በኢየሱስ ድምፅ ደስ ይላል፣ በሙሽራው ድምፅ። Okay፣ ስለ ሚዜው ሲናገር ምን አለ? በሙሽራው ድምፅ ደስ ይለዋል። Okay፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ሚዜው ግን ከሙሽራው በሚወጣው ድምፅ ደስ ይለዋል አይደል ያለው? የሙሽራው ድምፅ ነው። እንግዲህ ሂዱ፣ okay፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ምን አድርጉ አለ? ስበኩ። ይሰመርበት። ስበኩ። አሁን መሰበክ አለበት ወንጌል። ወንጌልን ይሰብኩና ስበኩ፣ ያመነ የተጠመቀም ይድናል። ምንድን ነው የሚያምኑት? ያመነ አለ። ምንድን ነው የሚያምኑት? የተሰበከውን ወንጌል which is ትክክለኛው መሰረታዊውን የክርስትና ትምህርት፣ ትክክለኛውን ትምህርት ማመን አለባቸው። ወንጌሉን ማመን አለባቸው። ካላመኑ ምንም ቢጠመቁ ምንም ጥቅም የላቸው። የተዛባ እምነት ቢኖራቸው ራሱ አይድኑም። By the way ትክክለኛውን ትምህርት ሰምተው ማመን አለባቸው። ስለዛ ኢየሱስ ምን አለ? እንግዲህ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። ምን አላለ? ያላመነ ወንጌልን ይሰማና no አላምንም ካለ በቃ ይፈረድበታል። ወንጌልን ነው አላምንም ያለው። አንዳንድ ሰዎች ወደ ላይ ከፍ ብዬ ከማሳየቴ በፊት፣ እዛው ይድናል የሚለው ላይ ከማትኮሬ በፊት እዚች ላይ በዚች ለመደበቅ የሚሞክሩ ሰዎች ስላሉ ትንሽ ነገር ልበላችሁ። ያላመነ ግን ይፈረድበታል ነው ያለው እንጂ ያልተጠመቀ ግን ይፈረድበታል አላለም የሚሉ ሰዎች አሉ። አዎ፣ ያልተጠመቀ ይፈረድበታል አላለም። ለምንስ ይላል? ምክንያቱም ያላመነ የምትለው ቃል ከተነሳች ያላመነ ሰው ሲጀመር ምን አያደርግም? አይጠመቅም። ያላመነ ያልተጠመቀም አይባልም። ያመነ ይጠመቃል። ስለሚጠመቅ ያመነ የተጠመቀም ይድናል ብሎ ድህነቱን በኋላ ያመጣዋል። ፍርድ ላይ ግን ሲሆን ግን ያላመነ ብቻ ብለህ መዝጋት ትችላለህ። ምክንያቱም ካላመነ ሰው ምን ስለማይል፣ ስለማይጠመቅ። ለመጠመቅ ማመን አለበት ሰውየው። ለዚህ ጥሩ ምሳሌያችን ማን ነው? ማን ነው ለዚህ ጥሩ ምሳሌ? ኢትዮጵያዊ ጃንደረባ አይደል? ሐዋርያት ሥራ ምዕራፍ 8 ላይ፣ ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ኢትዮጵያዊውን ጃንደረባን ያገኘዋል። ኢትዮጵያዊ ጃንደረባ የኢሳያስን መጽሐፍ እያነበበ ይሄዳል። ያነባል፣ ግን አይገባውም፣ አይገባውም፣ አልገባውም። Okay, literally እንዲሁ ያነበዋል፣ ግን ውስጠ ምስጢሩን አላገኘውም። ስለዚህ የሚያስረዳኝ ሳይኖር እንዴት እረዳለሁ አለ። ይሄ ታላቅ ትህትና ነው። በቃ ራስን ክፍት አድርጎ መስጠት ለእግዚአብሔር። ስለዛ ፊልጶስ አስረዳው። Okay፣ ኢትዮጵያዊ ጃንደረባ ከዛ መጽሐፍ ጀምሮ ወንጌልን ሰበከለት ይላል። ላንብብላችሁ guys please፣ እሱን part አጭር ስለሆነች ያው እሺ። ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለሌላ አለው። ምን የሚለውን አንብቡ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። ጌታ ኢየሱስ በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል ይላል። እንዲህ ይልና ሰው ጃንደረባውም ለፊልጶስ ምን አለው? እባክህ ነቢዩ ይህን ስለማን ይናገራል? ስለ ራሱ ነውን ወይስ ስለሌላ አለው። ፊልጶስም አፉን ከፈተ። ፊልጶስም አፉን ከፈተ። እሺ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። በቃ ይህን ብቻ ነው የተናገረው። ስለማን? ስለ ኢየሱስ። ስለ ኢየሱስ ምን ነው የሰበከለት? ወንጌልን። እንዳትረሱ guys፣ ምንድን ነው የሰበከው ፊልጶስ? ወንጌልን። ከወንጌል ውጭ ሰብኮለታል ይላል። At least መጽሐፍ ቅዱስ ከወንጌልም ውጭ ሰብኮለታል ሌላ ነገር ብሏል አላለም። ያለው በቃ ወንጌልን ስለ ኢየሱስ። ወንጌል ያው ስለ ኢየሱስ ነው። Of course ስለ ኢየሱስ ሲባል ወንጌል ስለ ኢየሱስ ብቻ ማውራት ላይ አይደለም፣ አይደለም። ወንጌል ስለ እኛም ጭምር ነው። እሺ፣ ወንጌል ስለ እኔና ስለ እናንተም ጭምር ነው። ምክንያቱም በወንጌል ውስጥ ማዳንና መዳን የሚል ጽንሰ ሀሳብ ስለተነሳ ኢየሱስ ሞተ፣ ተነሳ፣ አረገ፣ በአባቱ ቀኝ ተቀመጠ። አሁን መሞቱ መነሳቱ እንደነዚህ አይነት ነገሮች ለድህነታችን ነው እያለን ስለሆነ ስለዛ እሱን ደግሞ ድህነቱን ለመቀበል እመኑ ነው የምስራቹ። ወንጌል ማለት የምስራች ነው። የምስራቹ ይህንን ወንጌል ትሰማለህ፣ ታምናለህ፣ ትጠመቃለህ፣ ትድናለህ። ስለዛ እነዚህን ሁሉ የሚይዝ ነገር ነው። Anyways ግን ፊልጶስ ያስተማረው ለማን? ለኢትዮጵያዊ ጃንደረባ። ስለምንድን ነው? ስለ ኢየሱስ። ምንን? ወንጌልን። ከዛ መጽሐፍ ጀምሮ። ለምንድን ነው ይህንን አትኩሬ የነገርኳችሁ? ቀጣዩን ሳነበላችሁ ግልጽ ይሆናል። እሺ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይልና በመንገድም ሲሄዱ ወደ ውሃ ደረሱ። የሰበከለት ስለ ኢየሱስ ወንጌልን ነው። አይቀጥልም። ሌላ ነገር ሰበከለት አይለንም መጽሐፍ። ይህንን የሰበከለት ግን በመንገድ ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ስለ ጥምቀት ማን ነገረው? ክርስቲያኖች እንደሚጠመቁ ማን ነገረው? ለኢትዮጵያ ጃንደረባ። ልክ ውሃ ጋር ሲደርሱ ነው እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ውስጡ ላይ ያለውን ጉጉት አስቡት። ውሃ ሲያይ ነው፣ ልክ ውሃ አየ፣ ሊያልፈው ራሱ አልቻለም።
እነሆ ውሃ ይኸው እንዳልጠመቅ የሚከለክለኝ ምንድን ነው አለ። ሰው ስለ ጥምቀት ተናግሯል። ፊልጶስ ነግሮታል። አዎ ነግሮታል። ስለ ኢየሱስ ወንጌልን ሰበከለት ሲል እዛ ወንጌል ውስጥ ምንም አለ፣ ጥምቀትም አለ። ምክንያቱም ጥምቀት ያንን የክርስቶስን ሞትና ትንሣኤውን የምታገኝበት ነው። ኢየሱስ ሞቷል ተነስቷል ብቻ አይደለም ወንጌል፣ አንተ ራስም አግኘው ነው። አንተ ራስህ ደግሞ የኢየሱስን ሞቱን ትንሣኤውን የራስህ አድርገው። ስለዚህ እንደ አዲስ ተፈጠርበት፣ ታደስበት ነው። ስለዛ ጥምቀት አብሮ ይነሳል፣ ይነገራል። ቲቶ ምዕራፍ 3 ቁጥር 5 ላይ እንደሚናገረው ማለት ነው guys። ቲቶ 3:5 ላይ ለአዲስ ልደት በሚሆነው ምን መታጠብ፣ ጥምቀት ነው። ለአዲስ ልደት በሚሆነው መታጠብ እና በመንፈስ ቅዱስ መታደስ አዳነን እንጂ በእኛ ስለነበረው ስለ ጽድቅ ስራችን አይደለም እንዲል ማለት ነው። Okay። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው ይላል። እያሰማችሁ ነው guys? ምን ካደረክ ነው የሚፈቀድልህ? በፍጹም ልብ ብታምን፣ በልብ ብታምን፣ አዎ በቃ ተፈቅዶልሃል። ስለዛ ያመነ የተጠመቀ ይድናል ብሎ ያላመነ ግን ይፈረድበታል ሲል ያላመነም ያልተጠመቀም አያስብልም። ካላመነ ሲጀመር አያጠምቁ። አይተዋል። ያላመነ ሰው ስለማይጠመቅ ያላመነም ያልተጠመቀም ይፈረድበታል ተብሎ አይነገርለትም። ገና ከጅምሩ ያላመነ ሰው አይጠመቅም። ይኸው ሕያው ምስክር በመጽሐፍ ቅዱስ ላይ ማለት ነው። ማን? ፊልጶስ። ፊልጶስ ምን ተባለ? እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው ሲል ካመንክ ተፈቅዶልሃል። Then ምን አለ ፊልጶስም? ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ኧረ እኔስ አምናለሁ አለ። ተጠመቀ። ስለዛ ድህነትን ያገኛል ማለት ነው። አሁን ልመልሳችሁ። አሁን ኢየሱስ ምን ብሎ ተናገረ guys? ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል።